እና እኔ መሄጃም ጊዜ እየደረሰ ስለሆነ ምናልባት ከዛሬ በኋላ ከዛሬ በኋላ ላንገናኝ እንችላለን።
እሱን ነገር አልተውሽም።
በጣም ጥቂት ጊዜ ነው የቀረኝ እና
የምርሽ ነው ሩታ? አልተውሽም?
በፍጹም ወስኛለሁ ነው ያልኩሽ። በቃ ወደኋላ መመለስ አልፈልግም ነው እያልኩኝ ያለሁት። ስለዚህ
ሩታ የምርሽ ነው?
ታስቢ እባክሽ፣ ተረጋግተሽ አስቢ ሩታ። ይህ ልክ አይደለም።
በጣም ጥሩ ጊዜያቶች ነበሩ። መጥፎም ጥሩም ጊዜያቶችን አብረን አሳልፈናል። በቃ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ እናንተም በዚህ መንገድ ባንለያይ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ። ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ በእግዚአብሔር።
መልካም ጊዜ ይሁንላችሁ። ድጋሚ እናንተ ባትጣሉ፣ ባትጋጩ፣ ባትነቋቆሩ ደስ ይለኛል። ምንም ሀሳብ ስለማይኖር ጽጌ፣ ምንም መቀየረው ሀሳብ ስለማይኖር አውርተናል እኮ፣ ምንም መቀየረው ሀሳብ ስለማይኖር ራስሽን ባታደክሚ ይሻልሻል።
መቀየረው
ይቅርብሽ ሲሉኝ ሁሉንም ትቼ፣ ሁሉንም ትቼ፣ ከምንም በላይ አንተን አምኜ አንተን አይቼ፣ ከዘመድም ሳልሆን ከጓደኞቼ ከጓደኞቼ ከሁለት አንድ ያጣች ሆኜ ቀረሁኝ ተለያይቼ። ተዋራረከኝ ዘመድ አሳጣኸኝ አላሳዝንህም ወይ?
ሰላም እንዴት ናችሁ ቤተሰቦቼ? እንኳን ወደዚህ ቻናል ስለመጣችሁ። ትናንትና የተፈጠረውን ነገር እንግዲህ አይታችኋል። ስለሱ ብዙ ነገር መናገር አልፈልግም። እሱንም ለመናገር አይደለም የመጣሁት። ያው በመሀላቸው በሩታና በአብርሽ መሀል ብዙ ነገር ተፈጥሯል። የፈጠርነውም እኛ እንደሆንን ብዙዎቻችሁ ትነግሩናላችሁ። ግን ለማስታረቅ እንኳን እንዳልሞከርኩኝ ምናምን ብዙ ጊዜ ትናገሩኛላችሁ። So እኔ ግን እንደሞከርኩኝ ነው የሚሰማኝ። እና ዛሬ ከዳኒ ጋር አውርተናል እና ቢያንስ ከነሱ የኔና የሱ ነገር ማየት ጉዳይ ማንሳት አልፈልግም። ነገር ግን ዛሬ የሚመጣው ዳኒ ሩታና አብርሽ ጋር የፈጠርነው ችግሮች ሊኖሩ ይችላሉ። ያን ችግር ለማስማማትና ሰላም ለመፍጠር ነው የምንሞክረው ማለት ነው። ለዚህ ጉዳይ ብቻ ነው የጠራሁት። ምክንያቱም የኔና የሱ ነገር ገና ጊዜ ሊፈታው የሚገባና ረዘም ያለ ጊዜ የሚወስድ ነገር ነው። ስለዚህ የራሳችንን ነገር በውስጥም እንግዲህ ተራ አይደለም፣ ትንሽ ነገር ሆኖ አይደለም፣ ግን ደግሞ ጊዜ ይወስዳል። ለዛም ነው ይሄንን ሀሳብ ማንሳት ያልፈለግኩት ማለት ነው፣ የኔና የዳኒን ሀሳብ። ስለዚህ ጊዜ ጊዜን ሲወልድ፣ ቀንን ቀንን ሲወልድ ብዙ ነገር እየተፈጠረ ነው ያለው እና ከዚህ በላይ ነገሮች እንዳይጓተቱ፣ ከዚህ በላይ እንዳይረዝሙ የተቻለንን ነገር ለማድረግ እንሞክራለን። ስለዚህ ዛሬ ሩታን ጠርቻታለሁ ማለት ነው። በአብርሽ ጉዳይ ላወራት ዳኒ የሚያውቃል ይሄንን ነገር ነግሬዋለሁ። So ዳኒ ይመጣና እኔና ዳኒ ሆነን ሩታን ለማስማማት እንሞክራለን ማለት ነው። ያው እኔና አብርሽ ስለማናወራ እንደምንም ከእሷ ጋር መጀመሪያ ነገሮችን ካስተካከልን በኋላ ከእሱ ጋር ደግሞ ያለውን ነገሮች ለማስተካከል እንሞክራለን ማለት ነው። በመሀላቸው የፈጠርናቸው ችግሮች ሊኖሩ ይችላሉ። ታይቶንም ሊሆን ይችላል፣ ሳይታየንም ሳናቅም ሊሆን ይችላል። ይሄን ነገር ያደረግነው ማንም አይደለም ይቅርታ መጠየቅ የምንፈልገው፣ ሁለቱ ልጆች ከጓደኝነት አልፎ ትዳር ውስጥ ያሉ ሰዎች ናቸው። ስለዚህ በመሀላቸው ገብተን መጥፎ አይነት ነገሮችን እያደረግን ከሆነ ምናልባት በዚህ ነገሮችን ማስተካከል ከቻልን ብለን ነው ዛሬ እንትን የመጣ ነው ማለት ነው። So ለሩታ ደውዬላታለሁ፣ ለዳኒም ደውዬለታለሁ። So ዳኒ ቅድሚያም እንዲመጣ አደርጋለሁ ማለት ነው። ምክንያቱም እኔና እሱ ማውራት ስላለብን ሌላ ወሬና ሌላ issue እንዲነሳ ስለማልፈልግ ዳኒ ከመጣ በኋላ ሌላ ርዕስ ከፍቶ ወይም ደግሞ በእኔና በሱ መሀል ያለውን የተፈጠረውን ነገር አንስቶ እንዲያወራኝ ስለማልፈልግ ነው ቀድሜ እሱን ማውራት የፈለግኩት። ምክንያቱም issue እንዳይገለበጥ ማለት ነው። ሩታ ስትመጣ ደግሞ የእነሱን ነገር ብቻ ነው ማውራት የምፈልገው። እንዳልኳችሁ ምንም አይነት ሌላ reason እንዲያቀርብልኝም አልፈልግም። ምንም አይነት ማብራሪያም አልፈልግም። በራሴ ያለውን ነገር ራሴ ጨርሰዋለሁ። ግን ደግሞ እነዚህ ሁለት ልጆች ትዳር ስለሆነ የያዙት እና ደግሞ በጣምም በመሀላቸው የተፈጠረው ልዩነት ወይም ደግሞ ስፋት እየሰፋ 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 ስለመጣ ያንን ነገር ለማጥበብ የተሻለን ነገር መሞከር እንዳለብን ይሰማኛል። ለመጨረሻ ጊዜ ለመጨረሻ ጊዜ ለመጨረሻ ጊዜ እያልኩኝ በቃ ምንም መጨረሻ ሊሆን አልቻለም እና ለመጨረሻ ጊዜ ግን እኔ ነገሮችን ለማስተካከል እሞክራለሁ ማለት ነው። ስለዚህ ሩታና አብርሽ ጓደኞቻቸው ነን፣ እኛ ጓደኞቻቸው ነን። ሌላ ማለት የእነሱ መጥፎ የእነሱን ውድቀት የምንፈልግ አይነት ሰዎች አይደለንም። እነሱ ትዳር ውስጥ ያሉ ሰዎች ናቸው። ሁለቱ አንዳቸው ለአንዳቸው የሚኖሩ ሰዎች ናቸው። እኔ በነበርኩበት time፣ እኔ በነበርኩበት ወይም ደግሞ እኔ ባየኋቸው ልክ፣ እኔ በተረዳኋቸው ልክ ሁለቱ አንዳቸው ለአንዳቸው የተፈጠሩ እስኪመስሉ ድረስ ሁለቱ በጣም የሚተሳሰቡና በጣም የሚዋደዱ ጓደኛሞችና ፍቅረኛሞች ናቸው እና ያለ ነገር ላለማበላሸት ያለ ነገር ደግሞ ማጣት የለባቸውም። ሁለቱም ስሜታዊ ሆነው የማይሆን የማይሆን ነገር ውስጥ እየገቡ ስለሆነ ለማስታረቅ የተቻለን ነገር ለማድረግ እሞክራለሁኝ። እኔ እንዳልኳችሁ እኔ ያየሁትን ያህል ነው የምነግራችሁ። ገብቷችኋል አይደል? እናንተ ደግሞ በቪዲዮ የምታዩት ነገር የራሳችሁ በቪዲዮ የምታዩት ነገር ሊኖር ይችላል። መተሳሰባቸው፣ መደጋገፋቸው፣ መፈቃቀራቸው እናንተ የምታዩት ነገር ሊኖር ይችላል። እናንተም በጣም ትወዷቸዋላችሁ፣ እኛም በጣም ነው የምንወዳቸው። የሚዋደዱን ፍቅረኛሞች ስለሆኑ መለያየት የለባቸውም። እናንተም የምትወዷቸው ደስ የሚሉ couple ኦች እንደሆኑ እንግዲህ በደንብ ነው የምናውቀው። እናንተ በቪዲዮ ላይ ከምታዩት እኛ ደግሞ በደንብ ማለት አጠገባቸው ሆነን ምናምን የምናየው ነገር ስላለ ያም የመሰለ ፍቅር፣ ያ ሁሉ መተሳሰብ፣ ያ ሁሉ ነገር እንዲጠፋ ስለማንፈልግ ነው። እኔ በበኩሌ እኔ ስለማልፈልግ ነው፣ አብረው እንዲሆኑ ስለምፈልግ ነው። እና እንግዲህ ሩታን ጠርተን ለማናገር እንሞክራለን ማለት ነው። ዳኒ መጣና እንዳልኳችሁ ነው፣ ሌላ ርዕስ እንድንሳ ስለማልፈልግ ይሄ በዚህ ርዕስ ብቻ እንደሆነ እሱ ስለሚያውቅ።
አይ።
እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለሁ አለሁ። በሰላም ነው የፈለግሽኝ?
ነግሬሃለሁ ለምን እንደፈለግኩ። አሁን ሌላ ወሬ አታብዛ።
ይቅርታ አላረግሽልኝም።
እረፍ ዳኒ፣ እረፍ እረፍ እረፍ።
ይቅርታ አላረግሽልኝም።
አሁን ካሜራ ላይ ነን፣ በስነ ስርዓት አውራ እስቲ። ተወኝ ደግሞ እረፍ ዳኒ፣ በእግዚአብሔር።
መጀመሪያ እቀፊኝ።
እረፍ አንተ።
እሄዳለሁ ካላቀፍሽኝ። ልታወሪ ነው የጠራሽ? እቀፊኝ።
ስለምን ማውራት መስሎ ነው? ስለምን ማውራት
እቀፊኝ፣ እቀፊኝ፣ እቀፊኝ። እንዴት ነሽ?
ስለምን ማውራት መስሎ ነው?
አልናፈቅሽም? አምሮብሻል ደግሞ ዛሬ።
ዳኒ እረፍ፣ እውነት አስቆመዋለሁ። እሺ ቤተሰቦች።
ሲያምር የእግሮች ውስጥ እሱ እንዴት እንደሚያምር ማለት።
አመሰግናለሁ።
ጫማሽም ያምራል፣ ግን ከአንቺ አይበልጥም።
እረፍ ዳኒ፣ በስነ ስርዓት አውራኝ። እንደዚህ ለመሆን ነው የመጣው። ቤተሰቦች እንግዲህ ተመልሰን መተናል ማለት ነው ከዳኒ ጋር። So ዳኒ welcome።
እንኳን ደህና ቆየሽ ጸግሻ፣ እንኳን ደህና ቆያችሁ ቤተሰቦቼ፣ ቤተሰቦቿ ይቅርታ።
ችግር የለውም። እና ምንድነው መሰለ፣ በአብርሽና በሩታ መሀል የተፈጠሩት ነገሮች በጣም ነው የሚደብሩት፣ በጣም ነው የሚያስደብሩት ምናምን። So የተቻለንን ነገር እናደርግ። ቢያንስ ሩታን አሁን ከኔ ጋርም ደህና ናት፣ ከአንተ ጋርም ሰላም ስለሆነች ጠርተን እናውራት የሚል ሀሳብ ነው መጀመሪያ ያቀረብኩልህ። So ምን ትላለህ በዚህ ላይ?
እኔ ችግር የለብኝም፣ ደስ ይለኛል። ማለት ቢታረቁ ሰላም ቢሆኑና አንድ ላይ ቢሆኑ እኔ ደስተኛ ነኝ። So ምንም ትናንትም ነገሮችን ልታዳምጪኝ ስላልቻልሽ ነው እንጂ እስከ መጨረሻው።
እሱን አታውራው፣ እሱን አታውራው፣ እሱን አታውራ፣ እሱን አታውራ ዳኒ።
አሁንም ተናድሻል።
እሱን አታውራ አልኩህ አይደል እንዴ?
እሺ ቪዲዮን አላየሽውም? ማስተላለፍ የፈለግኩትን ሀሳብ አይተሽዋል አይደል? ሌላ ነገር ፕላን አድርጌ አይደለም የሄድኩትኝ።
እኮ እሱን አናውራ በቃ። ሩታና አብርሽ አብረው መሆን ስላለባቸው so ከኔ ጋርም ሰላም ስለሆነች ከአንተ ጋርም ስለሆነች ማለት ብናወራት የምትቀበለን ይመስለኛል። ስልክ መጀመሪያ በነበራት ስሜት፣ መጀመሪያ በነበራት
መጀመሪያ እኔና አንቺ ሰላም መሆን የለብን።
ስለኔና ስላንተ ምንም ማውራትም አልፈልግም። ምክንያቱም ምን እንደተፈጠረ ታውቀዋለህ። በቃ ወደኋላ አስመልስ።
ይሄ ማለት እኮ የራሷ አሮባት የሷ ታማስላለች ማለት ነው።
ማለት የሚባለው አማርኛ ገባሽ አይደለ? የኔን ያንቺን ነገር እናስተካክልና የሁለቱን ነገር እናስተካክል።
ይረር፣ የኔ እናንተ ነገር ይረር።
ለምን?
እረፍ ዳኒ።
እሺ እኔ አሁን ይኸውልሽ ሀሳብሽን እኮ ተቀብዬዋለሁ፣ ደስ ይለኛል። ይቅርታና ማነው ሁለቱን እናስታርቃቸው ደስ ይለኛል። ነገር ግን በመጀመሪያ እኔና አንቺ መጀመሪያ ሰላም መሆን አለብን።
እረፍ ዳኒ። እኔ እናንተ ሰላም ይኸውልህ፣
እንደዚህ አይነት ደረቅ ሰው ነች። አሁን ከእንደዚህ አይነት ደረቅ ሰው ጋር ነው አሁን ዳኒ ከጽጌ ጋር ነው የሚያምርብ ምናምን የምትሉ።
በኢየሱስ ስም አንተ ተነጋግረናል እኮ አይደል እንዴ? ከዚህ በኋላ አንነጋገርም። በቃ ስለዛ ጉዳይ አታንሳብኝ።
ስለ የትኛው ጉዳይ?
ዳኒ በእግዚአብሔር ተወኛ። አብርሽና ሩታ አብሮ መሆን አለባቸው። ስለዚህ እኔ እናንተን ትሰማናለች ብዬ አስባለሁ ሩታ፣ ምክንያቱም ከኔ ጋርም ሰላም ናት፣ ከአንተ ጋርም ሰላም ናት። ምክንያቱም እስከዛሬ ድረስ የተፈጠረውን ነገር በመሀል ገብቼ ነገሮችን ለማስተካከል ብሞክር አትሰማኝም። ምክንያቱም ስሜታዊ ስለምትሆን፣ አንተንም ላትሰማ ትችላለች። ምክንያቱም በዛ ሰዓት ስሜታዊ ስለነበረች። አሁን ግን በተረጋጋ መንፈስ የምታስበውን ነገር አናውቀውም። ስለዚህ ደውዬላታለሁ፣ ትመጣለች። ስለዚህ ራስህን አረጋጋ። ስለ ራሴ ስለ እኔና ስለ አንተ ማውራት አልፈልግም። አታውራ ስለ እኔና ስለ አንተ።
እኔ ግን ደስ የሚለኝ ስለ እኔና ስለ አንቺ ብናወራ ነው። ስለ እነሱ ስተን ስለ እኔና ስለ አንቺ ብናወራ ደስ ይለኛል።
ዳኒ ተው በእግዚአብሔር በጣም ይሰለቸኛል። በቃ በጣም ይሰለቸኛል።
አትወደኝም። ውሸቷን ነው guys። ወድሃለሁ፣ አፈቅርሃለሁ ምናምን አታስመስል።
አልወድህም
እኮ በቃ ቀድመሽ እንደዛ አትይም ነበር።
በቃ እኮ አልወድህም።
ደግሞ ትወጂኛለሽ።
Jesus እረፍ ዳኒ።
ትወጂኛለሽ። ለምንድን ነው የምትዋሺው ነው?
እረፈኝ፣ ጌታ እረፈኝ፣ አትጨማለቅ። እሺ አሁን በስነ ስርዓት
ሩታ መጣች
እኮ በቃ በእናትህ ሌላ ነገር እንዳታወራ በእግዚአብሔር እረፍ።
እንዴ ተቃቅፈን ጠብቃት፣ ተቃቅፈን ጠብቃት። ቁሚ፣ እንደዚህ ቁሚ።
ዳኒ በእግዚአብሔር።
ይኸውልሽ ሩታ ልታምነን የምችለው ማለት ነው እኛ ሰላም ስንሆን እንደተፋቀርን ሲሆን
እና ሰላም ነን። በቃ ሰላም እኮ ሰላም እንደሆነን አስመስል። በቃ አትንካኝ እኔን። እንዴ እረፈኝ፣ እረፈኝ ዳኒ እረፍ። በቃ እንደዚህ አትሁን። በቃ ቁም ነገር ነው አይደል ያዝነው?
አይደለም።
እሷን በስንት ማውራት ነው አይደል ያለብን?
ደረሰች ጽግሻዬ ደረሰች
እኮ በቃ አስመስል እንጂ እረፍ።
No እያስመሰልኩ አይደለም፣ ከልቤ ነው።
ከልብ አታድርገው። በቃ አልፈልግም፣ አልፈልግም። ስራይነት እንዳትነካኝ፣ እንዳትነካኝ እኮ እንዳትነካኝ። እረፍ፣ አትንካኝ።
ጽጌ እንደዚህ ካሽ ድራማ ነው ይመስላል።
ምንም ነገር እንዳታወራ፣ መጥፎ ነገር እንዳታወራ፣ ነገር ምንም ነገር እንዳይፈጠር። Welcome። እንዴት ነሽ?
ሩታዬ እንዴት ነሽ? ደህና ነሽ?
ፈጣሪ ይመስገን ደህና ነኝ። እንዴት ናችሁ?
አለን።
ደህና መጣሽ።
እንኳን ደህና ቆያችሁ።
ለምን ጉዳይ መሰለሽ? ስለ ትናንትናው ጉዳይ ምናምን ምናምን ላነሳ አይደለም፣ አልፈልግም ያ ጉዳይ እንዲነሳ ራሱ። ግን አሁን ላይ የመጣንበት ምክንያት ዳኒ ትነግራታለህ?
ችግር የለም ጽጌ፣ አንቺ ንገሪያት።
ምንድነው መሰለሽ፣ አሁን በጣም ብዙ ነገር እየተፈጠረ ነው ምናምን እና ሰላም መሆን አምሮኛል በጣም። ማለት እኔ ስለወደድኩ ስለፈለግኩ ስላማረኝ ሳይሆን መሆን ስላለበት ነው ይሄን ነገር የምነግርሽ። እና ማለት በቃ
ማለት የፈለገችው ምን መሰለሽ ሩታ፣ እስከዛሬ የነበሩ ግጭቶች፣ እስከዛሬ የነበሩት ሰጣ ገባዎች፣ እስከዛሬ ይፈጠሩ የነበሩ ነገሮች ይበቃል። አሁን ላይ እኔና ጽጌ ሰላም ነን። እኔና ጽጌ አንድ ላይ ሆነናል፣ ታርቀናል እና አንቺና አብርሽም እንድትታረቁ እንፈልጋለን። ገባሽ አይደል? አንቺና አብርሽ መሀል ሰላም እንዲወርድ አብራችሁ እንድትሆኑ፣ ምክንያቱም መለየታችሁን አንፈልግም። ከመጀመሪያውም ነገሮችን የሚሆኑ መሰለን ሞከር ናቸው። በመሞከራችን ያጠፋ ነው እንድናቅም ያደረገን ጥሩ ነገሮች ይኖራሉ። ገባሽ አይደል? ስለዚህ የተፈጠረው ነገር እዚህ ጋር ይብቃና ሁላችንም ሰላም እንድንሆን፣ አንቺም ከአብርሽ ጋር ሰላም እንድትሆኝ፣ ሜሪም ከሁሉም ጋር ሰላም እንድትሆን፣ አንቺም ደግሞ ከሁላችንም ጋር ሰላም እንድትሆኝ እንፈልጋለን። ስለዚህ ምንድነው ጽጌ ያሰበችው ሀሳብ፣ ለምን ሩታና አብርሽን እኛም ለማስታረቅ አንሞክርም? ምክንያቱም ብዙ ሰዎች መጥተዋል፣ ብዙ ሰዎች ለማስታረቅ ሞክረዋል። ግን የእኛን ያክል value ላይኖራቸው ይችላል። ገባሽ አይደል? በህይወታችሁ ውስጥ እኛ ብዙ ነገር አለ። ጽጌም የራሷ ነገር አላት፣ እኔም የራሴ ነገር አለ። ስለዚህ በራሳችን እኔና ጽጌ ሆነ ነገሮችን ሰላም አወርደን ከአብርሽ ጋር እንድትታረቁ እንፈልጋለን። አይደል ጽግሻዬ?
አዎ ዳኒ፣ ሌላ ምንም ሀሳብ የለኝም ተጨማሪ ሀሳብ። እውነት ለመናገር ይሄ ነው ሀሳባችን። ሰላም መሆን አለብን። ሁላችንም በየፊናችን ሰላም መሆን አለብን። ይበቃናል። እስካሁን ድረስ የተፈጠረው ነገር አንዱን ይኸውልሽ፣ በስሜታዊነት አንዱ የሆነ ነገር አንዱ የሆነ ነገር አንዱ የሆነ ነገር ሲያደርግ ሁላችንም ቂም ነው የምናተርፈው። ገብቶሻል አይደለ? So ከዛ ሰው ቢያንስ ቂም ከማትረፍ ሰላም መሆኑ ለሁላችንም ይበጃል ብዬ ነው የማስበው። ተረዳሽኝ? ብዙ ነገር ተፈጥሯል። በእኔና አንቺ መሀልም ብዙ ነገር ተፈጥሯል። ከዚህ በላይ ከሄደ ግን እኔን ብቻ ወይም ደግሞ አንቺን ወይ የሆነ ሰው ብቻ አይደለም የምትጎጁ። ገባሽ አይደለ? ከምንም በላይ ራስሽን ነው የምትጎጁ። ከምንም በላይ ደግሞ ማግኘት ያለብሽን ነገር ሳታገኝ ነው የምትቀሪው እና ለምን ይሆናል ይሄ ሁሉ ነገር መሆን የለበትም። ስለዚህ ነገሮችን በማስተዋል ይሄ ማለት ያው ወጣቶች ነን ምናምን እልህ ሊያጋባን ይችላል። እኔ ከማናንሽ ምናምን አይነት ነገር ሊፈጠር ይችላል። በመሀላችን ውስጣችን ያ ነገር ሊሰማን ይችላል። ግን ማስተዋል አለብን ብዬ አስባለሁ። ምክንያቱም ጊዜ እየሄደ ነው፣ ቀን ቀን እየወለደ ነው ምናምን እና በእያንዳንዱ ቀናቶች ውስጥ ብዙ ነገር እየተፈጠረ ነው። ብዙ የሰማሁትም ነገር ስላለ ምናምን አብራችሁ ብትሆኑ ደስ ይለኛል እንደ ሀሳብ።
እሺ፣ ስላሰባችሁልኝ በመጀመሪያ ደረጃ በጣም አድርጌ አመሰግናችኋለሁ እናንተን። ያው በትናንትናው ነገር እንደዛ አሳልፋችሁ ዛሬ ሁለታችሁን አንድ ላይ ስላየኋችሁ ደስ ብሎኛል። ያው ትክክል ነሽ። ምክንያቱም እኔ ትናንትና መግባት ስላልነበረብኝ መገኘት በሌለብኝ ቦታ አልገኝም፣ ማውራት ስላልነበረብኝ አላወራሁም። ግን ዛሬ ሰላም ሆናችሁ ስላየኋችሁ ደስ ብሎኛል። ስለኔና ስለ አብርሽ ጉዳይ ግን እሱን ለኛ ተውት። ምናልባት እናንተ ብዙ ነገር ሞክራችሁ ሊሆን ይችላል ምናምን፣ ግን ደግሞ አንድ ነገር አለ። የተሰበረ ኩባያ በፕላስተር ምናምን ለጥፈሽው ውሃ ብታደርጊበት ውሃውን ይዘዋል አይዘውም አይደል? ይፈሳል። በቃ ይሄ ከገባሽ በጣም ግልጽ ይመስለኛል። ምናልባት በብዙ ይቅርታ ምንም ምንም ብዙ ነገር ልትሉ ትችላላችሁ፣ ግን እኔ የተጎዳሁበትን እኔ ያለፍኩበትን መንገድ ማናችሁ የምትረዱት አትችሉም። ምክንያቱም በእኔ ቦታ ስላልነበራችሁ ሁላችሁም በየፊናችሁ የፈለጋችሁትን ነገር አድርጋችኋል። የተመቻችሁን ደስ ያላችሁን መግባት በሌለባችሁ ቦታ ገብታችኋል። መገኘት የሌለባችሁ ቦታ ተገኝታችሁ ነበረ። ለዛ ግን ችግር የለውም ከኔ ይለፍ በሰላም እንድንገናኝም ስለሆነ የፈጣሪ ፍቃድ ስለሆነ ችግር የለውም ይሁን። ይቅርታም ብላችሁኛል፣ እሱንም ተቀብያለሁ ተቀብያለሁ ዳኒ
ሩታ የይቅርታ ልብ ይኖርሽ፣ የይቅርታ ልብ ይኖርሽ።
እና ደግሞ ወደኋላ ሄደን ማለት ነው
አይደለም ተቀብያለሁ።
ንግግርሽ አሁንም ይቅርታ ላይ አይደለም።
ዳኒ ልንገርክ፣ ይሄ ነገር ባይኖር ኖሮ እዚህ ጋር አልደርስም ነበር፣ አልመጣም ነበር። እኔ ላያችሁም ሁላ አልፈልግም ነበር። ይቅርታ ባልቀበላችሁ ወይም ደግሞ እንዳላችሁኝ መመለስ ስለማይቻል ነው ዳኒ፣ እንደማይመለስ እየነገርኩክ እንጂ ይቅርታችሁን አልተቀበልኩም አላልኩም።
ንግግርሽ እንደ ያን አይደለም የሚናገረው። ምኑ ነው የማይመለሰው? ምን ሞክረሽ ነው የማይመለሰው?
ብዙ ነገር ሞክሬያለሁ፣ አይመለስም። በቃ already እኔና አብርሽ ጋር
ችግር የለውም። ከኛ ጋር ያለብሽ ችግር አትመልሹ፣ እንደዛው ቀጥዩ። ማለት እኛን ተቀይመሽ እኔንም ጽጌንም
ባልመለሰው እኮ
እና ደግሞ ለመወቃቀስ አይደለም እኮ ገብቶሻል።
ሂጂ፣ በቃ ችግር የለውም።
እሺ
አላማው ይሄ ስለሆነ
አብርሃም ጋር ታረቂ ሩታ።
ባልመለስ አልመጣም ነበር እያልኳችሁ እኮ ነው። እየገባችሁ አልመሰለኝም። ባልመለስ አልመጣም ነበረ። ብዙ ነገሮች እኮ አልፈዋል። አይ ነው በጣም በብዙ መንገድ እኛና እናንተ በማይገባ ልክ ተነቋቁረናል። መገናኘት በሌለብን መንገድ በጣም ብዙ ነገር ተገናኝተን ብዙ ነገሮችን ተባብለናል። እሱም ይለፍ ብዬ እኮ ይቅርታችሁን ተቀብያለሁ አይደለ? ምን አመጣኝ ይቅርታችሁን ባልቀበል ኖሮ ለምን እመጣለሁ እዚህ ጋር ለምን እገኛለሁ? አልመጣም እንዳትደውሉልኝ ብዬ እኮ ስልኬን switch ማድረግ ወይ block ማድረግ ብዙ ነገር ማድረግ እችል ነበረ። ግን እሱንም ትቼው ነው ይቅርታችሁን ተቀብዬ መጣሁት። ነገር ግን ከኔና ከአብርሽ ጋር ያለውን ጉዳይ ለኔና ለአብርሽ ተውት፣
እናንተ እየፈታችሁ ስላልሆነ ያልተግባባት ያለው እንጂ ደስ ይለናል።
በቃ ተውት።
ሁለታችሁ ነገሮችን ተነጋግራችሁ ብትፈቱ እኮ እኛ ጣልቃ መግባት እንኳን አንፈልግም።
በቃ እሺ
ማለት በትዳር መሀል
of course
በቃ ማለት
ግን ለማውራት ዝግጁ አይደላችሁ። አንቺም በራስሽ የምትይው ነገር አለ፣ አብርሃም በዛ ጋር በራሱ እያለ ያለው ነገር አለ። እኛ ደግሞ እንደ ሰውኛ ማለት ነው እንደ ጓደኛ አብሮ ብዙ ነገር እንዳሳለፈ ሰው መለየታችሁን አንፈልገው። በቃ ነገሮች ቢሆኑ መልካም ነበረ። በቃ ካልሆኑ ደግሞ ማለት ነው ቢያንስ ሰላም ይበልጣል። ባይሆን እንኳን ነገሮቹ ሰላም መሆን ትችላላችሁ። ባይሆን እንኳን ተነጋግራችሁ መፍታት ይቻላል። ለምንድን ነው ትናንት አብራችሁ የኖራችሁ ብዙ ነገር ያሳለፋችሁ ሰዎች ዓይንህን ላፈር የምትባባሉት? ይህ ልክ አይደለም።
ሲቀጥል ደግሞ ዳኒ ምን አለ መሰለህ፣ አሁን ለምሳሌ እሷ በእልህ ወይም ደግሞ የሆነ ነገር ሲሰማት የሆነ ነገር ታደርጋለች። ገብቷል? Action እንወስዳለን ሁላችንም እና ያንን ነገር ስታደርግ እሱም በቦታው ደግሞ በሆነ የሆነ ነገር ያደርጋል። በሱም በፊናው ገባህ አይደለ? So ያ ነገር ብዙ ቂምን ይወልዳል። ገብቶሃል አይደለ? እነዚህ ልጆች ነገ አብረው እንዳይሆኑ፣ ነገ አብረው እንዳይገናኙ ሁላ ሊደረግ ይችላል። ምክንያቱም እንዲያርጋኛለች አንዳንዴ ከልብህም ፍቀህ የማታወጣው አይነት ነገር ሊኖር ይችላል፣ በእልህ ማለት ነው። So በእልህ በጣም ብዙ ነገሮች ከገባችሁ ነገ አብራችሁ የመሆናችሁ percent ራሱ በጣም ዝቅተኛ ነው የሚሆነው። ገብቶሻል አይደለ? ከዚህ በላይ መንገድ ከሄዳችሁ፣ ከዚህ በላይ የሆነ ጉዞን ከተጓዛችሁ ከባድ ነው የሚሆነው። ለትዳርሽም አስቢ። ገባሽ አይደለ?
እሺ፣ አመሰግናለሁ ስለ ሁሉም ነገር።
እኛ
ግን
እሱ አይደለም።
እንድታመሰግኝ አይደለም ይሄን እያደረግን ያለ ነው።
አዎ ራስሽን ዝግጁ አድርጊ።
እኮ አመሰግናለሁ በቃ ስለ ሁሉም ነገር።
ቢያንስ እሱንም እናምጣውና
እኔ አሁን ይኸውልሽ ጽጌ ያልገባሽ ነገር አለ። እኔ የመረጥኩትን መንገድ መርጬ እየተጓዝኩኝ ነው። በፍጹም ወደኋላ መመለስ አልፈልግም።
ምንድን ነው አንቺ የመረጥሽው? መለየቱን ፍቺውን ነው ምርጫሽ?
በፍጹም ወደኋላ መመለስ አልፈልግም። እሱ የኔና እሱ ጉዳይ ነው። እሱን ለኛ ተውት። ነገር ግን እኔ አሁን የመረጥኩትንም የወሰንኩትንም ውሳኔ ወስኛለሁ። ወደኋላ ተመለሽ እንደዚህ አድርጊ እንድትሉኝም አልፈልግም።
በቃ አሁን ላይ የራሴን ውሳኔ ወስኜ የራሴ ያቀድኩትን ነገር ማስኬድ ነው የምፈልገው።
ውሳኔሽ ልክ አይደለም ብያለሁ። እሺ
ውሳኔሽ ልክ አይደለም።
ለኔ ደግሞ ትክክል ነው። በቃ
ይኸውልሽ ሁልጊዜ አንቺ ራስሽ ያመንሽበትን ነገር ብቻ አይደለም ማድረግ ያለብሽ፣ ሰው መስማት አለብሽ።
ይኸውልሽ ጽጌ፣ ይሄንን ነገር ለማድረግ ወይም
ይሄ ስሜታዊነትሽ ብዙ ነገር እያሳጣሽ ነው እያልኩሽ ነው።
ይኸውልሽ ይሄንን ነገር ለማድረግ እንደ ቀልድ ምናምን አይደለም የጀመርኩት። ከራሴ ጋር ጊዜ ወስጄበት ምናምን አስቤበት ማነው የወሰንኩት ውሳኔ እስከሆነ ድረስ አሁን ላይ ወደኋላ የመመለስ ፍላጎት የለኝም እያልኳችሁ ነው።
አንቺ በስሜታዊነት የምትወስኝ እሱ በስሜታዊነት የሚያደርገው ነገር እያሸካከራችሁ እያሸካከራችሁ እየሄደ ነው። ከዚህ በላይ ደግሞ መሸካከር የለባችሁ።
ምናልባት ትክክለኛው መንገድ እሱ ሊሆን ይችል ይሆናል ዳኒ።
ገባሽ አይደለ? አይደለም ትክክለኛው መንገድ እንዴት የሚፋቀር ሰው ወይ ደግሞ የተጋባ ሰው መለየት እንዴት ትክክለኛ መንገድ ይሆናል? መለየት ትክክለኛ መንገድ ይሆናል።
አንዳንዴ ሆኖ የሚገኝበት ጊዜ አለ። በቃ ዳኒ፣ አንዳንዴ ሆኖ የሚገኝበት ጊዜ አለ።
ሩታ የሆነ ነገር ውስጥሽ ደምድሟል። ያንን ነገር አስውጪውና ቢያንስ የሆነ አይንሽን ገልጠሽ ደግሞ አብርሃም ማን ነው የሚለውን ነገር ለማየት ተመልከች።
ሞክሪ።
እኔ ይኸውልሽ እኔ አላጠፋሁም እያልኩሽ አይደለም፣ ግን በቃ አሁን ቢያንስ ሰላም ሁኑ። ገባሽ አይደል? መታረቃችሁ ነው የምፈልገው። ተይው እኔን ጥይኝ ምናምን ምናምን፣ እኔ ምንም ላላደርግልሽ እችላለሁ፣ ግን በቃ እሱ ባልሽ ነው። ገባሽ አይደለ? ብዙ ነገር አብረሽ ያሳለፍሽ ሰው ነው። ገባሽ? አንቺም እሱም ወይ ደግሞ ሌሎች ሰዎች ለእኔ የፈለጋችሁትን አመለካከት ስጡኝ። ገባሽ አይደል? ችግር የለውም። ግን እኔ የምፈልገው ሁለታችሁ ሰላም ሁኑ። በቃ ትናንትና
እኛ ስለፈለግን ብቻ አይደለም አብራችሁ መሆን አለባችሁ ብለን ያሰብነው። ገብቶሻል አይደለ?
የብዙ ሰው ነገር የሁሉም ሰው ፍላጎት ይሄ ነው።
አዎ የሰው ፍላጎት ብቻ ሳይሆን እናንተ አብራችሁ በነበራችሁበት ሰዓት ስትተሳሰቡ ምን ያህል አንቺ ያለውን ስሜት ሲነግረን፣ አንቺ ደግሞ ለእሱ ምን ያህል ያለሽን ስሜት ስትነግሪ ቢያንስ አይተን ወይም ሰምተን ለነገሮችን የሆነ አያሳሳህም እነዚህ ሁለቱ ልጆች መለየት አለባቸው የሚለውን ነገር እንኳን አይምሮ ውስጥ መቀበል ስላልቻለ።
ሩታ አሁንም ከስሜታዊነት ውጪ ነገሮችን በተረጋጋ መንፈስ አስቢ።
ታይ ሁሉ ነገር እንዳልተፈጠረ አድርገሽ ታስበሽ አንድ ጊዜ ብቻ ለማሰብ ሞክሪ።
እኔን ጠይኝ።
ሌላውን የድሯችሁን ነገር ትናንት የተፈጠረውን ትናንት ያሳለፋችሁትን ፕላንሽን ይሄ ምንድነው ለትዳር ስታስቢው የነበረውን ሰው ምናምን ምናምን ያ ጥሩነቱን ብቻ አስቢ እስቲ። ሌላውን ታዩ፣ ሌላው ይቅርና ማለት ነው። ገብቶሻል ለማለት የፈለኩት። So please ልብሽን ቢያንስ ታዩ፣ ሁሉ ነገር ታዩና እንኳን አንቺ አይደለም ከኔ ጋር ስንት ነገር ተፈጥሮ ነበር፣ ከዳኒ ጋር ስንት ነገር ተፈጥሮ ነበር። ያንን ሁሉ ነገር መተው ነው፣ በመተው ነው ነገር ማግኘት የምትችይው፣ በመተው ነው ነገር ማሸነፍ የምትችይው። በነገርሽ ላይ so በቃ ህይወትሽን ማሸነፍ የምትችይው አንዳንዴ ተሸናፊ ሆነሽ ነው። ገብቶሻል አይደለ? በመሸነፍ ውስጥ አሸናፊ ትሆኛለሽ። ደስታሽን የምታገኘው ደስታሽን የምታጣጣሚው በዛ ሊሆን ይችላል። So እኔ ቀና ብለሽ እንድታይ ነገሮችን ከኛ ባሻገር እንድታያቸው ወይም ደግሞ ከተፈጠሩት ነገሮች ባሻገር ብታያቸው ለ life አሪፍ ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። So ሁሉ ነገር ይቅር በቃ እስከዛሬ ድረስ የተፈጠረው ነገር እኔ ምንም ማድረግ አልፈልግም። በቃ ምንም አይነት action መውሰድ አልፈልግም። በዳኒም በኩል በአብርሃምም በኩል በሜሪም በኩል በማናችሁም በኩል negative የሆነ መንገድ ላይ መቆም አልፈልግም። ገብቷችኋል አይደለ? በቃ ይቅርብኝ። ይሄ ጓደኝነት ምናምን የሚባለው ነገር እንደውም ቢቀርብኝ ይሻለኛል። ገብቶሻል? ከዚህ በኋላ ነገሮች ሰላም ካልተፈጠሩ አብሮ መሆን ካልተቻለ ቢቀርብኝ ይሻላል። እኔ በጣም እየታመምኩ ነው ያለሁት እውነት ለመናገር እውነቴ ነው የምላችሁ። ገብቶሻል? ሁልጊዜ በእናንተ መሀል ውስጥ ያለሁት እኔ እንደሆንኩኝ ወይ ዳኒ እንደሆነ ወይ የሆነ ሰው እንደሆነ ሳስብ በቃ በጣም ነው የሚደብረኝ። ሰዎች ደግሞ ብዙ ነገር ነው የሚሉት። ሰዎች ስላሉ ስላላሉ አይደለም፣ እኔ ምንም ችግር የለብኝም። ለዛ ሳይሆን አንዳንዴ በመሀል የተፈጠሩት ነገሮች ስህተት ነው ብለህ የማታስባቸው ነገር ግን ሲሆኑ ስህተት የሆኑ ነገሮች አሉ አይደለ? ልክ እንደዛ ፈጥሬ ሊሆን ይችላል፣ አላወቅኩትም። ገብቶሃል አይደለ? So እንደዚህ አይነት ነገሮች ስላለ በመሀላችሁ ምንም አይነት ነገር ባይፈጠር ደስ ይለኛል። ከዚህም በኋላ እውነት ለመናገር ማለት ከዚህ ውጪ ቪዲዮ ባልሰራ ሁላ ደስ ይለኛል። እናንተ አንድ ላይ ብትሆኑ ደስ ይለኛል ነው።
እሺ ልክ ነሽ። በቃ ማለት የተፈጠሩት ነገሮች ሁሉ አልፈዋል አይደለ? መመለስም አይችሉም። እንዳለፈው ሁሉ መመለስ አይችሉም። እኔም ደግሞ ብዙም መመለስ የማልፈልጋቸው ብዙ ነገሮች አሉ። የተውኳቸው፣ የደመደምኩበት፣ የዘጋሁት በጣም ብዙ ፋይሎች አሉ። በጣም ብዙ ላልመለስበት የወሰንኩበት፣ የቆረጥኩበት። ልክ ነሽ። ብዙ ፕላኖች ሊኖሩኝ ይችላሉ። እነዛንም ፕላኖችን ጭምር ነው የተውኳቸው። የሆነ አንዳንዴ ያሰብሽው ነገር በማትፈልጊው መስመር ሲሄድ cut ታደርጊዋለሽ አይደለ? ትቆርጪና በቃ ይሄኛው መንገድ አላዋጣኝም፣ so ወደዚህኛው መንገድ መቀየር አለብኝ፣ ይሄንኛው ነገር ደግሞ አቅጄ በዚህኛው መንገድ እጓዛለሁ ብለሽ ከራስሽ ጋር አስበሽ ማለት እንደዚህ ብዙዎቻችሁ እኔ ጊዜ ሳይኖረኝ ምናምን ቸኩዬ የወሰንኩት ውሳኔ ይመስላችሁ። በጣም በጣም አስቤበት ነው የወሰንኩት። By the way በጣም በጣም በብዙ አስቤበት። ምናልባት እናንተ ወይ ስትመጡ ምናምን ምናምን ጊዜ ለኔ ያሌለኝ መስሏችሁ ሊታያችሁ ይችላል። በጣም ግን ብዙ ጊዜያቶችን ከራሴ ጋር ለረጅም ጊዜ አውርቼበት ነው ይሄንን ውሳኔ ወሰንኩትና መመለስ አልፈልግም። እኔ በቃ already አልፏል። የፈሰሰ ውሃ አይታፈስም አይደለም። በቃ ከዚህ ጆግ ውስጥ ውሃ ፈሷልና ለምን አፍሽ ድጋሚ አልሞላውም አትይም። ልሙላ ብትይም ንጹህ ሊሆንልሽ አይችልም። ስለዚህ በቃ ይሄንን ይመስላል እኔ የወሰንኩትን ውሳኔ። ወደኋላ መመለስ አልፈልግም። ከእናንተም ጋር በጣም በብዙ ተነቋቁረን ተጋጭተን ምናምን ነበረ። ያም አልፎ በሰላም እንደዚህ ማውራት ስለቻለን ራሱ በጣም ደስ ብሎኛል። እግዚአብሔር ይመስገን ለሁሉም ነገር። እና እኔ መሄጃም ጊዜ እየደረሰ ስለሆነ ምናልባት ከዛሬ በኋላ ከዛሬ በኋላ ላንገናኝ እንችላለን።
እሱን ነገር አልተውሽም።
በጣም ጥቂት ጊዜ ነው የቀረኝ እና
የምርሽ ነው ሩታ? አልተውሽም?
በፍጹም። እሱን ብቻ ሳይሆን ብዙ ያልተውኳቸው ነገሮች አሉ። እሱን ጨራርሼ ለመሄድ ወስኛለሁ ማለት ነው። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ።
የምርሽ ነው ሩታ? ይሄ ሁሉ ከተነጋገርን በኋላ
ወስኛለሁ ነው ያልኩሽ። በቃ ወደኋላ መመለስ አልፈልግም ነው እያልኩኝ ያለሁት። ስለዚህ
ሩታ የምርሽ ነው?
ሩታ አስቢ እባክሽ፣ ተረጋግተሽ አስቢ ሩታ። ይሄ ልክ አይደለም።
በጣም ጥሩ ጊዜያቶች ነበሩ። መጥፎም ጥሩም ጊዜያቶችን አብረን አሳልፈናል። በቃ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ እናንተም በዚህ መንገድ ባንለያይ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ። ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ በእግዚአብሔር።
መልካም ጊዜ ይሁንላችሁ። ድጋሚ እናንተ ባትጣሉ፣ ባትጋጩ፣ ባትነቋቆሩ ደስ ይለኛል። ማለት እንደዚህ ስትሆኑ ነው እናንተም የሚያምርባችሁ። ስለዚህ ድጋሚ ማለት ሌሎች ስህተቶችን ላለመስራት ሞክሩ። ማለት እናንተም መሀል ሌሎች ሰዎችም መሀል ሌሎች ስህተቶችን ላለመስራት ሞክሩ። ምክንያቱም ማለት የምናተርፈውን ነገር እያየን ስለሆነ በቃ ስለነበረን ጊዜ thank you አመሰግናለሁ። ዳኒ አንቺንም thank you አመሰግናለሁ።
ሩታ
መልካም ጊዜ ይሁንላችሁ።
ሩታ ግን አስበሽበት ነው?
አዎ በደንብ አስቤበት።
ተረጋግተሽ ለማሰብ አትሞክሪም? በእግዚአብሔር። እሺ፣ በኋላ ልደውልልሽ ነው አወራሻለሁ።
ምንም መቀየረው ሀሳብ ስለማይኖር ጽጌ፣ ምንም መቀየረው ሀሳብ ስለማይኖር አውርተናል እኮ። ምንም መቀየረው ሀሳብ ስለማይኖር ራስሽን ባታደክሚ ይሻልሻል። አመሰግናለሁ። ደህና ሁኑ።
ይቅረብሽ ሲሉኝ ሁሉንም ትቼ፣ ሁሉንም ትቼ፣ ከምንም በላይ አንተን አምኜ አንተን አይቼ።